ከሁሉ በፊት የረዳን ፈጣሪ ክብር ምስጋና ይሁንለት። ጥሪያችንን አክብራችሁ ስለመጣችሁ በራሴና በከተማው አስተዳደር ስም እጅግ አድርጌ አመሰግናለሁ። ይህ ታላቅ የታሪክ አሻራ ድንቅ በሆነ ሁኔታ ተገንብቶ ለምርቃት በመብቃቱም እንኳን ደስ ያለን፣ እንኳን ደስ ያላችሁ። ነጻነታችን ተጠብቆ እንድንኖር፣ ታሪክ እንድንገነባ፣ ታሪክ ለሰሩ ለአድዋ ጀግኖች ክብርና ምስጋና ዘላለማዊ ሞገስ ይሁንላቸው። ዛሬ ልዩ ቀን ነው። ከ128 ዓመታት በፊት የኢትዮጵያ ጀግኖች የሀገራቸውን ሉዓላዊነት ለማስጠበቅ ከተመሙበት ከኢትዮጵያ ከተሞች ልኬት መነሻ ከሆነው ከመሃል አራዳ ከ00 ኪሎ ሜትር ታሪካዊ ቦታ ላይ የጥቁር ሕዝቦች አንገታቸውን ቀና ያደረጉበትን ታላቁን የአድዋ ድል የምንዘክርበትና የምንተርክበት መታሰቢያ ያጸናንበት አጽንተንም የመረቅንበት ልዩ ቀን፣ ያለምንም አገልግሎት ለዘመናት በኖረው በዚህ ታሪካዊ ስፍራ ላይ ዘመን የማይሽረው ታሪካችንን እንድንገነባበት የክቡር ጠቅላይ ሚኒስትራችን የላቀ ሀሳብ አመንጪነት ዋናውን መሰረት የጣለ በመሆኑ በራሴና በከተማው አስተዳደር ስም እጅግ አድርጌ ማመስገን እወዳለሁ። እኛም እንደ ከተማ አስተዳደር ይህንን ታላቅ የኢትዮጵያን ጀግኖች ታሪክና የጥቁር ሕዝቦች ሁሉ ድል መታሰቢያ እንድንገነባ እምነት ስለተጣለብንና እድሉ ስለተሰጠን በጣም ደስ ብሎናል። እናመሰግናለን። የአድዋ ድል መታሰቢያ ታሪኩን በሚመጥን በከፍተኛ የህንፃ ኪነ ጥበብ በጥንቃቄ በጀግኖች የድል ፍሬ ልክ እነሆ ዘመን ተሻጋሪ ዓለም አቀፍ ጥራትን በሚመጥን ዘመናዊ ቴክኖሎጂ ተገጥሞለት በ11 ብሎኮችና በአምስት ወለሎች ላይ ግዙፍ የጀግንነትና የጽናት ታሪክ ጎልቶ እንዲነበብ ተደርጎ ተገንብቷል። ክብርት ፕሬዝዳንት፣ ክቡር ጠቅላይ ሚኒስትር፣ ኢትዮጵያውያን በአድዋ ጦርነት ወቅት የነበራቸውን ቅሬታ ሁሉ ልዩነታቸውንም በሙሉ እርግፍ አድርገው ትተው ቅድሚያ ለሀገር ብለው በአንድነት ቆመው አብረው ተሰውተው በጀግንነት የጻፉት የሀገር ሉዓላዊነትን ያስጠበቀ ታላቅ የድል ታሪክ መታሰቢያ ሳይቀመጥለት በልኩ ሳይዘከርና ማስረጃዎች በተሟላ ሁኔታ ሳይደራጁለት በመቆየቱ ከእውነታው ውጪ ታሪክ ሲዛነፍና ትርክት ሲዛባ ስንመለከት ቆይተናል። እንዲያውም አንዳንዴ ይህ ትልቅ የጀግንነት ታሪክ የልዩነት ምክንያትም ሲሆን እንሰማለን። በመሆኑም በአድዋ ድል መታሰቢያ ደምቀው ያልታዩ የአድዋ ገድሎች የደመቁበት፣ ተበታትነው የነበሩ የታሪክ ማስረጃዎች የተሰበሰቡበት፣ የተረሱ የታወሱበት፣ ገና ተጽፎ ያላበቃው ታሪካቸው የተጻፈበትና የሚጻፍበት፣ ተጋድሏቸው ያልተነገረላቸው ጀግኖች ታሪካቸው ጎልቶ የወጣበትና ሁሉም በትክክለኛው የከፍታ መጠን ቦታቸውን ያገኙበት የታሪክና የትርክት ክፍተትን የሚሞላ ስብራትን የሚጠግን እንደሚሆን እናምናለን። የአድዋ ድል የእውነተኛ የጠንካራና የአንድነት ውጤት መሆኑም ትውልድ ይማርበታል። ይህ የአድዋ ድል መታሰቢያ ትናንትን ከዛሬ ዛሬን ከነገ የሚያስተሳስር ድልድያችን፣ መላው ኢትዮጵያውያን በአንድ ቋንቋ እንዲግባቡ ኃይል ያለው የመጪው ትውልድ ስጦታችን በመሆኑ ሕፃናት ከድል ታሪካችን ከጠንካራ አንድነትና ጽናት አስፈላጊ መሆኑን ማሸነፍና የሀገር ፍቅርንም ይማሩበት ዘንድ የሕፃናት ሙዚየምም ተካቶበታል።
የአድዋ ድልም ሆነ የአድዋ ድል ግንባታ፣ የአድዋ ድል መታሰቢያ ግንባታ በመሰጠትና በታማኝነት ከሰራን የዛሬን ፍላጎት ከማሟላት ባለፈ ከትውልድ ትውልድ የሚሸጋገር በርካታ ታሪክ ማስቀመጥ እንደምንችል ያሳየናል። ክብርት ፕሬዝዳንት፣ ክቡር ጠቅላይ ሚኒስትር፣ አሁን መዲናችን አዲስ አበባም የዓለም የዲፕሎማቲክ ማዕከልና የአፍሪካ ሕብረት መቀመጫ ብቻ ሳትሆን የመላው ጥቁር ሕዝቦች ሁሉ የድል ማስታወሻ ያረፈባት ትልቅ የቱሪስት መስህብ ተጨምሮላታል። ክቡር ጠቅላይ ሚኒስትራችን ደጋግመው እንደሚሉት ከሰራን ብዙ መጓዝ የምንችል፣ በሰራነው ሰራን ብለን የማንኩራራበት፣ ረክተን የምንቀመጥበት አይደለም፣ እንከን አልባም አይደለም። ይህ ግን ታላቅ ጅማሮ ነው። የትውልድ አእምሮ የምንገነባባቸውና የሚበለጽግባቸው በርካታ እሴቶች ስላሉን ስራችንን አጠናክረን እንደምንቀጥል እናምናለን። ስለዚህ በጎደለው እንሙላ። ስለዚህ በጎደለው እንሙላ፣ ባነሰው እንጨምር፣ ያለንን እንደምር፣ እኛም እንደመር። በመጨረሻም ይህንን የአድዋ ድል መታሰቢያ ከሀሳብ ጀምሮ ሙያዊ አቅማችሁን፣ ጉልበታችሁን፣ ጊዜያችሁን ቀን ብቻ ሳይሆን ሌሊትም ጭምር የሰጣችሁ የሰራችሁ ሁሉ፣ በተለይም የታሪክ ምሁራን፣ የ art ባለሙያዎች፣ የስራ ተቋራጩ የቻይናው ጃንግዙ፣ አማካሪው የኢትዮጵያ ኮንስትራክሽን ዲዛይን ስራዎች ኮርፖሬሽን፣ የአዲስ አበባ ትልልቅ ፕሮጀክቶች ግንባታ ጽህፈት ቤትና የከንቲባ ጽህፈት ቤት አመራሮች ክብር ምስጋና ይገባቸዋል። ይህንን ታላቅ አሻራ ለማስቀመጥም እድለኞች ሆናችኋልና እንኳን ደስ ያላችሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።